ኢትዮጵያ የተለያዩ ጫናዎችን ተቋቁማ ለስኬት ያበቃችው የህዳሴ ግድብ የመሻገር ዘመን ማብሰሪያ መሆኑን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ገለጹ። ጳጉሜን 1 የመሻገር ቀን የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል መሪ ሀሳብ እየተከበረ ይገኛል። ታላቁ የኢትዮጵያ ህዳሴ ግድብ ደግሞ እንደ ሀገር ፈተናዎችን ተቋቁሞ ወደ ስኬት ማማ መውጣት እንደሚቻል ማሳያ ነው። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ እንዳሉት የህዳሴው ግድብ ባለፉት የለውጥ ዓመታት በተወሰደ ፈጣን የማሻሻያ እርምጃ ወደ ማጠናቀቂያ ምዕራፍ ላይ ደርሷል። ከለውጡ በፊት ግድቡ በውድቀት አፋፍ ላይ እንደነበር ገልጸው በግድቡ ላይ በተሰራው የማሻሻያ ስራ አሁን ላይ ግድቡ ከ1000 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት ጀምሯል ብለዋል።
ይህ ፕሮጀክት የዳነው የተረፈው በለውጡ መንግስት ነው። የለውጡ መንግስት ሲመጣ ግድቡ የነበረበት አጠቃላይ የስራ እንቅስቃሴው ምን እንደሆነ ይታወቅ ነበር። ከዛ አሁን ደግሞ እንደሚታየው ግድቡ የመጨረሻ ሙሌቱ ተጠናቆ የማጠናቀቂያ ስራዎች ብቻ ናቸው የሚቀሩት፣ መሸጋገሪያ ድልድይ፣ ሌሎችም ጥቃቅን ስራዎች። ስለዚህ በዚህ በ5 ዓመት ፕሮጀክቱ ምን ያክል ለውጥ እንዳመጣ ግልጽ ነው ማለት ነው። በፊት ውሃ አልያዘም፣ በተከታታይ ውሃ መያዝ ችለናል። አሁን ላይ እስከ 1000 ሜጋዋት ኃይል እያመነጨንበት ነው ከዚህ ፕሮጀክት።
የኢትዮጵያ ኤሌክትሪክ ኃይል ክፍያ ከመፈጸም ውጪ ምንም ሚና እንዳልነበረው የገለጹት ዋና ስራ አስፈጻሚው የፕሮጀክት አስተዳደር ለውጥ በማድረግ ግድቡን የማዳን ስራ ተከናውኗል ብለዋል። የግድቡ ግንባታ ሂደት ወደ መስመር ሲገባ ከፍተኛ ጫና እንደደረሰበት ጠቅሰው ኢትዮጵያውያን እነዚህን ፈተናዎች በአንድነት በመሻገር ያስመዘገቡት ብሔራዊ ስኬት መሆኑንም ነው ያስረዱት። የህዳሴ ግድብ ኢትዮጵያውያን ፈተናዎችን በጋራ በማሳለፍ ወደ ብልጽግና ማማ የወጡበት የታሪክ እጥፋት መሆኑንም ጠቁመዋል።
ፕሮጀክት ላይ ክትትል አልነበረንም። በሪፖርት ብቻ ነው ፕሮጀክቱን የምናውቀው ወይም ለክፍያ ብቻ ነው። በኋላ ግን ፕሮጀክቱ በተቋማችን ስር እንዲሆን መከታተል እንዲችል የፕሮጀክት management ላይ ለውጥ ተደረገ። ከዛ ደግሞ የቦርድ ላይም ለውጥ ተደረገ። ስለዚህ ፈጣን በጣም ፕሮጀክቱን የማዳን ስራ በመጀመሪያ ቀናቶች ነው የተጀመረው ማለት ነው። ይሄ ፕሮጀክት ልክ ወደ መስመር ሲገባ ከፍተኛ የሆነ የተልእኮ ጦርነቶችም ተካሂደውበታል። በፊት ምንም ችግር ያልነበረው በኋላ ላይ እቃዎችን፣ ሰዎችን ለማምጣት በእጀባ እንዲሆን ሁሉም እንቅስቃሴ እና በከፍተኛ መከራ ውስጥ ሆኖ ነው ይሄ ስኬት የመጣው።
የህዳሴው ግድብ የመሻገር ዘመን ማብሰሪያ ነው ሲሉም ነው ኢንጂነር አሸብር ባልቻ የገለጹት። የህዳሴ ግድብ ግንባታ የኢትዮጵያ ሕዝብ ገንዘቡን፣ እውቀቱንና ጉልበቱን ያፈሰሰበት አንጡራ ሀብት መሆኑን ጠቅሰው የግድቡ ስኬት በሌሎች ፕሮጀክቶች ላይ መድገም እንደሚገባም ተናግረዋል።